በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ አደረሰን። የገና ወይም የልደት በዓል ታኅሳስ 29 ቀን ለምን ይከበራል? በዚህ ዕለት የሚከበርበት መጽሐፍ ቅዱሳዊ መሠረት ምንድን ነው? ታኅሳስ 29 የሚያከብሩ አገራት እነማን ናቸው? የሚሉና ሌሎች ጥያቄዎች በዚህ ዝግጅት ይመለሳሉ። እስከ መጨረሻው ድረስ ተከታተሉ። አውሮፓና አሜሪካ ጨምሮ በርካታ የዓለም ሀገራት ክርስቲያኖች የገና ወይም የኢየሱስ ክርስቶስ የልደት በዓልን የሚያከብሩት ከዘመን መለወጫ አንድ ሳምንት ቀደም ብሎ ታኅሳስ አጋማሽ ላይ ነው። ከአፍሪካ ኢትዮጵያ፣ ኤርትራ እና ግብፅ እንደዚሁም የተወሰኑ ሌሎች የአውሮፓ ሀገራት ግን የገና በዓልን ታኅሳስ 29 ቀን እያከበሩ ይገኛሉ። እነዚህን ሀገራት የሚያመሳስላቸው አንድ ጉዳይ በርካታ የኦርቶዶክስ ሃይማኖት እምነት ተከታይ ስላላቸው ሲሆን፣ ሌላኛው ደግሞ የሚከተሉት የዘመን አቆጣጠር ነው። የገናን በዓል ቀደም ብሎ የሚያከብሩት አብዛኞቹ ምዕራባውያን ሀገራትና ሌሎች የጎሪጎሪን የቀን አቆጣጠር ቀመርን የሚከተሉ ናቸው። የቀን አቆጣጠሩ የተፈጠረው በ1552 በሊቀ ጳጳስ ጎሪጎሪ ነበር። እንዲሁም አብዛኞቹ የቀድሞ ሶቪየት ኅብረት አካላት የነበሩ ሀገራት የምስራቅ አውሮፓ እንዲሁም የመካከለኛው ምስራቅ ሀገራት ደግሞ በጁልየስ ቄሳር የተፈጠረውን የጁሊያን የዘመን አቆጣጠር የሚከተሉ ናቸው። ከሌሎች የእምነት አጋሮቻቸው በተለየ የገና በዓልን ታኅሳስ 29 ቀን፣ በየ4 ዓመቱ ደግሞ ታኅሳስ 28 ቀን የሚያከብሩ እነዚህ ሀገራት እነማን ናቸው? ኢትዮጵያ፣ ኤርትራ፣ ግብፅ፣ ሩሲያ፣ ዩክሬን፣ ቤላሩስ፣ ካዛኪስታን፣ ሰርቢያ፣ ሞንቴኔግሮ፣ እስራኤል፣ ቡልጋሪያ፣ መቄዶንያ፣ ጆርጂያ፣ ሞልዶቫ። እነዚህ ሀገራት ታኅሳስ 29 ቀን የጌታን በዓል የሚያከብሩ ናቸው። የክርስቶስ ልደት መጽሐፍ ቅዱሳዊ መሠረቶች። የኢትዮጵያ ቤተ ክርስቲያን ለልደተ ክርስቶስ መነሻ የምታደርገው መጽሐፍ ቅዱስን ነው። ይኸውም የሉቃስ ወንጌል መጽሐፍ ምዕራፍ 1 ላይ ቅዱስ ገብርኤል በስድስተኛው ወር ወደ ድንግል ማርያም ተላከ ይላል። 6 ወር ማለት ከዚያ በፊት አንድ ታሪክ አለ ማለት ነው። በዚያው ምዕራፍ ላይ ቅዱስ ገብርኤል ወደ ዘካርያስ ሄዶ ዮሐንስ እንደሚጸነስ ብስራት ነግሮታል። የዮሐንስ ጽንሰት ከተከናወነ ከስድስተኛው ወር በኋላ ቅዱስ ገብርኤል ወደ እመቤታችን ሄደ ማለት ነው። ስለዚህ የጌታ ልደት መነሻ የሆነው የዮሐንስ ጽንሰት ወይም ልደት ነው። ዮሐንስ ደግሞ መቼ ነው የተጸነሰው የሚለውን ስናይ ዘካርያስ በቤተ መቅደስ ገብቶ ያጥን ነበር ይላል። ይህ ሥርዓት ደግሞ በዓመት አንዴ የሚፈጸም ነው። በብሉይ ኪዳን ላይ ዘካርያስ ገብቶ ቤተ መቅደሱን ያጠነበት ቀን በሰባተኛው ወር ከቀኑም በ10ኛው ቀን ነው። ዘሌዋውያን 16:29፣ ዘሌዋውያን 23:27 የሚለውን ማየት ያስፈልጋል። በተጨማሪም የአይሁዳውያን የዘመን አቆጣጠር ደግሞ የሚጀምረው ከመጋቢት ነው። ከዚያ ተነስተን መስከረም ድረስ ስንቆጥር ሰባተኛው ወር ላይ እንደርሳለን። ስለዚህ ካህኑ ለሕዝቡ ስርየተ ኃጢአት የሚለምነው በመስከረም ወር ነው ማለት ነው። ስለዚህ በቤተ ክርስቲያናችን የቅዱስ ዮሐንስ የብስራት ቀን መስከረም 27 ነው። ያንን ተከትሎ ደግሞ ከ3 ቀናት በኋላ ለሚስቱ ሄዶ ነግሯት ዮሐንስ ተጸነሰ። ከዚህ ከ6 ወር በኋላ ቅዱስ ገብርኤል ወደ እመቤታችን የሄደበትን ቀን ስንቆጥረው መጋቢት 29 ቀን ይሆናል። ከዚያ ደግሞ ተነስተን 9 ወር ከ5 ቀን ስንቆጥር ታኅሳስ 29 ቀን እንደርሳለን። ቤተ ክርስቲያን የክርስቲያኖች መንፈሳዊ ሕይወት ከዕለት ዕለት በጋለ ሁኔታ ለማሻሻል እንዲረዳ በዓመት ውስጥ በተለያዩ ጊዜያት የተለያዩ በዓላትን ታከብራለች። ከእነዚህም በዓላት በጣም በደመቀ ሁኔታና በታላቅ ደስታ የሚከበረው የጌታ የልደት በዓል ነው። ለዚህም ዋናው ምክንያት የክርስቶስ ልደት የእምነታችን መክፈቻ በር በመሆኑ ነው። እነሆ ዛሬ በዳዊት ከተማ መድኃኒት የሆነ ተወልዶላችኋል፣ በሰማይና በምድር ለሚገኙ ነገዶች የእልልታና የምስጋና ምንጭ ሆነው። ነቢያት የተመኙት፣ መላእክት ያወደሱት፣ እረኞች ያወሩለት፣ ሰብአ ሰገል የሰገዱለት፣ ኃጢአተኞች የዳኑበት፣ ግዞተኞች የተፈቱበት፣ ሐዋርያት ያከበሩት፣ ክርስቲያኖች የወረሱት፣ ለሰዎችና ለመላእክት ታላቅ ደስታ የሆነው የጌታችን ኢየሱስ ክርስቶስ በዓል አከባበር። በወቅቱ የነበረው አውግስጦስ ቄሳር የተባለው ንጉሥ ሰው ሁሉ ይቆጠር ዘንድ ትእዛዝ አዘዘ። በትእዛዙ መሠረትም ሰው ሁሉ ሊቆጠር ወደ ትውልድ ከተማው ሄደ። ዮሴፍና እመቤታችንም ሊቆጠሩ ከናዝሬት ወደ ትውልድ ስፍራቸው ወደ ቤተልሔም ሄዱ። በቤተልሔም ሳሉም እመቤታችን የምትወልድበት ቀን ደረሰ። በዚያ ስፍራም ብዙ እንግዳ ስለነበር እነ ዮሴፍ የሚያርፉበት ቦታ አላገኙም ነበር።
ማደሪያም ስላልነበራቸው በከብቶች ማደሪያ በበረት ውስጥ እመቤታችን ልጇን ወለደችው። በጨርቅ ጠቅልላ እዛው በበረት ውስጥ አስተኛችው። በዚህ ሀገር ይኖሩ የነበሩ እረኞችም ሌሊት ከብቶቻቸውን ይጠብቁ ነበር። የእግዚአብሔር መልአክም በእረኞቹ አጠገብ ቆመ። የእግዚአብሔር ብርሃን በዙሪያቸው በራ፣ በጣምም ፈሩ። መልአኩም እንዲህ አላቸው፣ እነሆ ለእናንተና ለሕዝቡ ሁሉ ደስታ የሚሆን ታላቅ የምሥራች እነግራችኋለሁና አትፍሩ። እነሆ ዛሬ በዳዊት ከተማ መድኃኒት የሆነ ተወልዶላችኋል። ይኸውም ጌታና እግዚአብሔር የሆነ መድኃኒታችን ኢየሱስ ክርስቶስ ነው። እናንተም ባገኛችሁት ጊዜ ምልክቱ እንዲህ ነው፣ ሕፃን በጨርቅ ተጠቅልሎ በበረት ውስጥ ተኝቶ ታገኙታላችሁ። ድንገትም በዚያ መልአክ ጋር ብዙ የሰማይ መላእክት እግዚአብሔርን እያመሰገኑ ነበር። ከዚህ በኋላም እነዚህ እረኞች እርስ በርሳቸው እስኪ ቤተልሔም እንሂድ፣ እግዚአብሔር የገለጠልንን ይህንን ነገር እንወቅ አሉ። ፈጥነውም ሄዱ። ማርያምና ዮሴፍን አገኟቸው። ሕፃኑን በበረት ውስጥ አገኙት። ባዩትም ጊዜ የነገሯቸውን ሰምተው በጣም ተደነቁ። እረኞችም እንደነገሯቸው ባዩትና በሰሙት ሁሉ እግዚአብሔርን እያመሰገኑ በሰማይ ለእግዚአብሔር ክብር ይሁን፣ በምድርም ለሰው ልጆች በጎ ፈቃድ ሆነ ብለው እያመሰገኑ እያከበሩ ወደ መጡበት ተመለሱ። ጌታችን በተወለደበት በዚያች ሌሊት መንጋቸውን ለሚጠብቁ እረኞች የእግዚአብሔር መላእክት በሰማይ ለእግዚአብሔር ክብር ይሁን፣ በምድርም እግዚአብሔር ለሚወዳቸው ሰዎች ሰላም ይሁን የሉቃስ ወንጌል ምዕራፍ 2 ቁጥር 14 ብለው እንደዘመሩ ክርስቶስ የመጣው ለሰዎች ሰላምን ለማምጣት ነው። ስለዚህም በጌታ ልደት ቀን አሁንም ደግሞ በልባችን ሊወለድ የሚፈልገውን ክርስቶስ ሰላሙን ይሰጠን ዘንድ በንጹሕ ልብ እንቀበለው። እንዲሁም በጌታችን ልደተ በዓል እናስተውሎ የሚገባ የእመቤታችን ታላቅነት ነው። አምላክ ከሁሉም በላይ ወዶና መርጦ ማደሪያው እንድትሆን የመረጣት እመቤታችንን ነው። እመቤታችን መልአኩ ገብርኤል ያለ ወንድ ትወልጃለሽ ብሎ የነገራትም እግዚአብሔር ላይ በነበራት ታላቅ ፍቅርና ትሕትና በእምነት ሁሉን ተቀበለች። የተወደዳችሁ የእግዚአብሔር ቤተሰቦች፣ የጌታችን የመድኃኒታችን ኢየሱስ ክርስቶስ የልደት በዓል በመላው ዓለም የሚከበር ሲሆን በሁሉም የኢትዮጵያ ቤተ ክርስቲያናት ሌሊቱ ማህሌት ተቁሞ ቅዳሴ እንዳበቃ የበዓል ፍጻሜ ይሆናል። በላሊበላ ግን በተጨማሪ በዕለቱ ጠዋት ላይ ቤዛ ኩሉ የተሰኘው ክብረ በዓል ከዓለት ከተፈለፈሉት የላሊበላ ውቅር አብያተ ክርስቲያናት በአንዱ በቤተ ማርያም ካህናቱ ጋራና መሬት ላይ ሆነው ያከብሩታል። በተጨማሪም ዕለቱ ራሱ ቅዱስ ላሊበላ የተወለደበት በታኅሳስ 29 ቀን የጌታችን የመድኃኒታችን ኢየሱስ ክርስቶስ የልደት በዓልና የገናናው ንጉሥ የቅዱስ ላሊበላ የልደት በዓል በመሆኑም ጭምር በአንድነት በድምቀትና በደስታ ማራኪ በሆነ መንገድ ይከበራል። በዓላችንን በፍቅር በሰላም እንድናከብር አምላካችን እግዚአብሔር ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።